አሁን ደግሞ ቀለል ያለ ጨዋታ እንጫወት። ኳስ ይወዳሉ፣ የአርሰናል ደጋፊ ኖት።
አዎ አዎ
ጻፏት አንድ አረፍተ ነገር በጣም ትኩረቴን ስባው ነበረ። እዚህ ሀገር ላይ በቀለም ብዙ ባንለያይም አልፎ አልፎ ግን ያጋጥማል። ለምሳሌ መንግስቱ ኃይለማርያም ላይ በመልካቸው የሚያሾፉ ሰዎች ነበሩ በጥቁረታቸው። ወደ ምዕራብ ወደ ደቡብ ያሉ ክልል ያሉ የሀገራችን ሰዎችም መላው የሀገሪቱ ሕዝቦች ባርነትን ቢቀምሱም እነሱ ለባርነት አንድ ተጨማሪ ነገር እንዳሟሉ ይቆጠር ነበር ብለዋል። እና የተለያዩ ፖለቲካ መሪዎች እስር ላይ ያሉ፣ ፖሊስ ፍርድ ቤት የፈታቸውን እስረኞች አልፈታም እያለ የሚመልስባቸው ዜናዎች እንሰማለን። እና ተመሳሳይ አዙሪት ውስጥ እየተመለስን ነው ብለው ያስባሉ? ኢዮብ እግዜር ነሳ እግዜር ሰጠ ይላሉና ማላቀውን ጌታ ብለው ነው የገለጹት። ማላቀውን አምላክ ብለው ነው የገለጹት። ከዛ የቆዩም ደግሞ የአያቴ ይፍቱ ስራ ሚካኤል ብለው ሰንጋ ተስለዋል። ለእናቶ ለሚወዱት ገብርኤልም እንደዛውና ከእስር ከወጡ በኋላ ሃይማኖተኛ ሆኑ። እስቲ አሁን ደግሞ ቀለል ያለ ጨዋታ እንጫወት። ኳስ ይወዳሉ፣ የአርሰናል ደጋፊ ኖት።
አዎ አዎ።
የለንደኑ ክለብ ምናልባት የማታውቁት ተመልካቾቻችን ካላችሁ ታፍነው የመጡ ጊዜም እንደ ቀልድ ለጠባቂው የወረወሩት የዓለም ዋንጫ ፍጻሜን አብረን እናያለና የሚል ጀርመን ከብራዚልን ጨዋታ ጠባቂው ወስዶ አሳይቶታል።
ጀርመን ከአርጀንቲና።
ጀርመን ከአርጀንቲና፣ በጣም ይቅርታ ተመልካቾቻችን። ሌላኛው ጠባቂውም አርሰናል ጨዋታ ሲኖረው ሬዲዮን በእግር ኳስ ተመልከቱ የሚለውን ነገር እያመጣ ያሰማሁት ነበር። እና እግር ኳስ ወይም ስፖርት አንድ የሰው ልጆችን አንድ የሚያደርግ unifying factor ነው ብሎ ያስባሉ?
No, የሰው ልጆችን በሙሉማ አንድ አያደርግም። ያለው ውድድር ባለበት ቦታ ላይ እንዴት ተከፋፍሎ የሰው ልጅ እንደሚወዳደር እያየሽው፣ አሁን ለምሳሌ ያክል ኳሱን ብትወስጂ የእንግሊዝ ሀገር የተለያዩ ክለቦች ናቸው ያሉት። አርሰናል አንዱ ነው። ግን አርሰናልን የማይደግፈው ሌላው የአርሰናልን ደጋፊዎች እንዴት እንደሚያይ እናውቃለን። አንድነት አይደለም የሚፈጥረው ያለው፣ እንደውም የአባቱ ገዳይ አድርጎ ነው የሚመለከተው። እና የሚገርመው ነገር ምንድን ነው? የስፖርት ነገር በሌላ ነገር የሚለያዩ ሰዎችን፣ ለምሳሌ ያክል አሁን በዘር በዚህ ደረጃ የተካረረ ማህበረሰብ ውስጥ ኢትዮጵያ ውስጥ እየኖርን አንድ የትግራይ ተወላጅ የኔ ጠባቂ አርሰናልን ስለሚደግፍ እና እኔ አርሰናል መደገፌን ስላወቀ ለእኔ የተሰማው ስሜት ከአለቆቹ ተደብቆ ብቻውን በሆነ ሰዓት ላይ በሩን ቀስ አድርጎ ከፍቶ አርሰናል ሲጫወት እሱ በአንድ ጆሮ ማዳመጫው እሱ እያዳመጠ እኔ በሌላው ጆሮ ማዳመጫ እንዳዳምጥ ጆሮ ውስጥ ሰክቶ የሚሄድበትን ሁኔታ ይፈጥራል ያለው። እንደዛ ካየሽ ምንድን ነው፣ ዘርን፣ እምነትን፣ ባህልን ሳይመርጥ በሚወዱት ነገር ሰዎች ወደ ጎን ደግሞ እንደገና አንድ አይነት identity፣ አንድ አይነት ማንነት ስሜት እንደሚሰማቸው የሚያሳይ ነገር ነው። በዚህ መንገድ ከወሰድሽው አዎ፣ መገናኘት የማይችሉትን፣ መፋቀር የማይችሉትን ሰዎች በሚወዱት ስፖርት አማካኝነት ሊያፋቅር የሚችል ነገር አለው። በሌላ በኩል ደግሞ competitive ውድድር ያለበት፣ መሸናነፍና ማሸነፍ ያለበት ስለሆነ ስፖርት ደግሞ ለሁለት፣ ለሶስት፣ ለአራት የሚከፍል ነገር ደግሞ አለው።
ሌላው እዚህ መጽሐፍ ላይ ስለ ግንቦት 7 የጻፉት ጽሁፍ አመራሮቹን ስላላስማማ እንዳላወጡት፣ እንዳልታተመ፣ ወደፊት እንዳለም ለማሳተም ተስፋ እንደሚያደርጉ ጽፈዋል። እና አሁንም ለፓርቲው መዋቅር ተገዥ ኖት ማለት ነው?
አንደኛ ነገር እንግዲህ አመራሩ ጠቅላላ አይደለም፣ ለጥቂቶቹ ነው ኮፒውን ያሳየኋቸው። ያው እንደተናገርኩት ጠቅላላ የሀገሪቷን ፖለቲካ ስለሆነ የገመገመው፣ በተለይ ደግሞ ወያኔን በጣም የገመገመ ስለሆነ እስር ቤት እያለው እነሱ እጅ ነው የነበረው ይህ ጽሁፍ። ግን ሊያወጡት አልፈለጉም። ምክንያቱም በአብዛኛው እነሱ ላይ የሚሄደው ነገር ጠንክሮ ስለነበር። በሌላ በኩል ደግሞ የተወሰነ ደረጃ opposition ኑንም በአጠቃላይ የሚገመግም ነገር ነበረውና እኛንም ጨምሮ ግንቦት ሰባትንም ጨምሮ፣ እና እሱን አጠቃላይ ያለውን ጽሁፍ ስልክላቸው አሁን ወቅቱ በጣም ቅርብ ነው። ብዙ ጊዜ ታሪክ ጽሁፎች ትንሽ ራቅ ካለ ዘመን በኋላ ነው የሚወጡት ያለው፣ ቅርበት ያላቸው ነገሮች ስሜትም ውስጥ ምናምን የሚጨምር ነገር ስላላቸው መቀዝቀዝ የሚባለው ነገር ሳይኖር እንደዛ አይነት ጽሁፍ ቢወጣ የራሱ የሆነ አሉታዊ የሆነ ነገር ይኖረዋልና totally አልተቃወሙም ያለው፣ ወቅቱ አይደለም አሁን መቆየት ይችላል በሚል መንገድ ነው ያቀረቡት። በዛ የተነሳ ወደ አደባባይ አላወጣሁትም።
ወደፊት ይወጣል ብዬ ነው መሰለኝ።
ተስፋ እናደርጋለን። ወደ ምርጫ 97 ልውሰዶት። እዚህም መጽሐፍ ላይ ስለ ምርጫ 97 ሲያወሩ ኢህአዴግ መጀመሪያ ላይ ጥሩ ምርጫ ለማካሄድ እንደሞከረ፣ አሸንፋለሁ ብሎ እንዳሰበ፣ ልክ የምርጫው ቀን ግን በጣም እንደተደናገጠና ውጤቶችን መቀልበስ እንደጀመረ ጽፈዋል። ጥሩ ታዛቢዎች በነበሩባቸው ምርጫ ጣቢያዎችም እንዳሸነፋችሁ ተናግረዋል። ከዛ ቀጥሎ ያሏትን አረፍተ ነገር ላይ ነው ጥያቄ ላነሳ የፈለግኩት። ካልተወዳደርንባቸውና ከትግራይ ክልል ውጪ ያሉትን ምርጫ ጣቢያዎች ባይጭበረበሩ ኖሮ ሁሉንም እናሸንፍ ነበር ብለዋል። በወቅቱ ደግሞ እናንተን የትምክህት ኃይል በሚል ከባድ ፕሮፓጋንዳ ይሰራባችሁ ነበር የተለያየ ብሔር ብሔረሰብና ሃይማኖቶች ያለባቸው አካባቢዎች ላይ፣ እና እነዛ አካባቢዎችም ላይ እናሸንፍ ነበር ብለው ማሰብ ትንሽ እንትን አይሆን፣ ambitious አይሆንቦትም?
Well፣ እንግዲህ በዛ ሰዓት ላይ ሁለት ድርጅቶች ናቸው የነበሩት ያለው፣ ቅንጅትና ህብረት። እኔ የማወራው ለቅንጅት ብቻ አይደለም፣ ተቃዋሚው አጠቃላይ ሊያሸንፍ የሚችልባቸውን ቦታዎች ነው። ነገር ግን በዛ ሰዓት ላይ አሁን እንደሚታየው አይነት የከረረ ዘረኝነት የነበረበት ሰዓት አይደለም። ሰዎች በዘራቸው በጣም በከፋ ደረጃ የተከፋፈሉበትን ሁኔታ ከ97 በኋላ ወያኔ የበለጠ ለመግዛት እንዲመቸው ነው ያመጣው። እና በዛ ሰዓት ላይ በአንዳንድ ከተሞች ውስጥ፣ በበርካታ ከተሞች ውስጥ፣ ደቡብ ምዕራብ ምናምን ባሉት ከተሞች ውስጥ አብዛኛው ሰው ነፃ በሆነ መንገድ ከወያኔዎቹ ይሄኛው ይሻለኛል በሚል መልኩ ድምፅ ለመስጠት የሚችልበት እድል ህብረ ብሔራዊ የሆኑ ከተሞች፣ የደቡብ ከተሞች ውስጥምና ቅንጅት ከፍተኛ ቁጥር ያላቸውን የደቡብ ከተሞች ያሸንፍበት ሁኔታ ነው የተፈጠረው። ሙሉ በሙሉ በአብዛኛው አንድ ቋንቋ ተናጋሪዎች ምናምን የሆኑባቸው አካባቢዎች ላይ ህብረት ነው የሚያሸንፈው ያለው፣ ምክንያቱም የዘር ፖለቲካው dominate እያደረገ የመጣበት ሁኔታ በመሆኑ። ነገር ግን የዛ መጽሐፍ ጽሁፍ ላይ አይተሽ ከሆነ ህዝቡ፣ ቅንጅቶችም መሪዎቹም እንደሚያወሩት፣ ህብረተሰቦችም እንደሚያወሩት፣ እነሱ እነ ፕሮፌሰር ብርሃኑ እነ ፕሮፌሰር በየነ የመሳሰሉ የተማሩ ሰዎች ስላመጣ፣ እነሱ ክርክር ስላቀረቡ ምናምን እና ያመጡት ፖሊሲ የተሻለ ከመሆኑ ወያኔ አይደለም። ወያኔ በጣም በመማረሩ የተነሳ የፈለገው ነገር ቢሆን እነሱ ማባረር አለብን የሚል ነገር ይዞ ነው የመጣው። ሁለተኛ ኢህአዴግ የሚባለውን ነገር ከወያኔ ጋር ነው ያያያዘው። ስለዚህ በኢህአዴግ ውስጥ ያሉት የደቡብ ድርጅቶች፣ የአማራ ድርጅት፣ የኦሮሞ ድርጅት ተወካዮች በምርጫ ጣቢያ ወያኔ የሚባል የትግራይ ማህበረሰብን የወከለ ድርጅት ተወካዮች ናቸው፣ ከኛ ጋር ምንም ግንኙነት የላቸውም ብሎ ነው የወሰነው። እና ይሄ ምርጫ በሌላ ነገር ላይ ስላልተመሰረተ በየትም ቦታ ማሸነፍ የሚችሉበት እድል አልነበረም ከትግራይ ውጭ። ትግራይ ውስጥ ወያኔ የኔ ነው ብሎ የሚያስብ ህዝብ ወይ ሌላ ተወዳዳሪ የለም። እነሱ ብቻ ናቸው። 38ቱን ወንበር ማሸነፍ የሚችሉበት ነው። ተፎካካሪም ስለሌላቸው ያሸንፋሉ። ሌላ ቦታ ላይ ተቃዋሚ ህብረትም ቅንጅትም ተወዳዳሪ ያላስቀመጠባቸው በሰው እጥረት የተነሳ ባዶ ቦታ ስለነበረ እነሱ ሁሉም ስለሸፈኑ እዛም ያሸንፋሉ። ከዛ ውጭ ግን በሙሉ በዘር ላይ ተመስርቶ ድምፅ እየሰጠ በነበረበት ወቅት ህዝቡ የትም ቦታ ላይ ኢህአዴግን ወክሎ የመጡ ሰዎች ያሸንፉበት ሁኔታ አልተፈጠረም።
ስለዚህ ከቅንጅት ትልቅነት ወይም ቅንጅትን ከማመን ብቻ ሳይሆን ከኢህአዴግን ከመጥላትም ጭምር ነበረ እነዛ ውጤቶች ይገኛሉ ብሎ ያሰቡት እርስዎ።
ጠቅላላ ለተቃዋሚዎቹ። እኔ እኮ ኢህአዴግ ቅንጅት እኔ እኮ አልደበቅኩም እኮ፣ ቅንጅት ለተወዳዳሪነት ያቀረባቸው ሰዎች እኮ እንኳን ለፓርላማ አይደለም ያለው ለቀበሌ ውድድር መግባት የማይገባቸው ሰዎች፣ በቴሌቪዥን የሚታወቁ፣ ከፍተኛ ትምህርት ተምረዋል የተባሉ የኢህአዴግ እጩዎችን እኮ ነው። አንዳንዱ ቦታ እኮ 1000 ምናምን ድምፅ ሲያገኝ ይሄ ሰውዬ ዜሮ ድምፅ ያገኙበት ሁኔታ አለ። ይሄ የፖሊሲ የሰዎች ማንነት የመመዘን ጥያቄ ምናምን አይደለም። በቃ እነሱን ማባረር አለብን። አይተሽ እንደሆነ ተቃዋሚው ውሻ አቅርቦ ቢሆን ኖሮ ማስመረጥ ይችል ነበር። ይሄ ቀልዴን አይደለም። የውሻ ምልክት ያለው ብቻ ሳይሆን ውሻ አምጥቶ ይሄንን ነው የምንመርጠው ቢል የኢህአዴግን ተወዳዳሪ ያሸንፈው ነበር የዛን ጊዜ።
ሌላው የዘር ፖለቲካ ኢህአዴግ አመጣው የሚለው ነገር ላይ አንዳንድ ሰዎች ተቃውሟቸውን ሲገልጹ ኢህአዴግ ወደ ስልጣን ከመምጣቱም በፊት እኮ ሰዎች በብሔራቸው በዘራቸው ተደራጅተው ይታገሉ ነበር እዚህ ሀገር ላይ። ኢህአዴግ 83 ላይ አዲስ አበባ ከመግባቱ በፊት በየክልሉ በብሔራቸው ተደራጅተው የሚታገሉ ሰዎች ነበሩ። ኢህአዴግ የብሔር ፖለቲካን አልወለደውም፣ የብሔር ፖለቲካ ኢህአዴግን ወለደው እንጂ የሚሉ ሰዎች አሉ። እና እርስዎ እዚህ ላይ ምንድን ነው የሚሉት?
የብሔር ፖለቲካ በኢትዮጵያ ውስጥ መረሳት የሌለበት ያለው አንድ አገር እንደ ኢትዮጵያ ህብረ ብሔራዊና እምነተ ብዙ አገር ላይ ከብሔርም ከእምነትም ጋር የተያያዙ የሰዎች አመለካከቶች ልታጠፊ አትችይም። ይሄ አንዱ ትልቁ ሰው ማወቅ ያለበት ነገር ይሄ ነው። ከዚህ ጋር ተያይዞ የፖለቲካ እንቅስቃሴዎች በኢትዮጵያ ውስጥ ተጀምረው ነበር። እነዚህ እንቅስቃሴዎች ከተማሪው እንቅስቃሴ ጋር ተያይዘው የነበሩ ከባህል፣ ከቋንቋ ማስከበር፣ ራስን ከማስተዳደር እያሉ የሚሄዱ እንቅስቃሴዎች ነው የነበሩት ያለው። እነዚህ እንቅስቃሴዎች ግን ዘረኛ በሆነ መንገድ የሚሄድ ገጽታ አልነበራቸውም። እንደውም በዋነኛነት እነዚህን ከብሔር ጋር የተያያዙ የመብት ጥያቄዎች ያነሱት ታጋዮች ህብረ ብሔራዊ የሆነ ድርጅት ያቆሙ፣ በዛ ድርጅት ውስጥ የሚሳተፉ፣ እንደውም በደንብ ከመረመርሽ፣ እንደውም አሁን ታሪክ ሌላ ጉዳይ ነው እንጂ በደንብ ከመረመርሽ እንደውም ጭራሹኑ የብሔር እኩልነት ጥያቄ፣ የመሬት ጥያቄ በቁጥሩ ከፍተኛ የሆነ የአማራ የዩኒቨርሲቲና የ high school ተማሪ በነበረበት ወቅት ራሱ አማራው ሌሎች ህዝቦች ተጨቁነዋል ብሎ፣ ሌሎች ህዝቦች መሬት አልባ ሆነዋል ብሎ የአማራ ወጣት፣ የአማራ ምሁር፣ አንዳንዱ ጭራሹኑ የመሳፍንት ልጅ የነበረ በአያት በቅድመ አያቶቹ ርስትና መሬት ላይ አምጾ እንዲህ አይነቱን ፍትሐዊ የሆነ ነገር ማምጣት አለብን ብሎ የታገለው። ስለዚህ የዘረኝነት ጎን ሳይኖረው ነው የእነዚህ የመብት ትግሎች የተጀመሩት። ወያኔ ያደረገው ነገር ፍትሐዊ የሆኑ የራስን የማስተዳደር፣ የቋንቋ መጠቀም፣ ባህልን የማሳደግ፣ በእምነት እኩል የመሆን ጥያቄዎችን ሆን ብሎ ከእኩልነት ጥያቄ በላይ ወደ ዘር የሚሄድ ጉዳይ ነው ያደረገው ያለው። እና ወያኔ ፍትሐዊ የሆነ የብሔር ጥያቄ በሀገር ላይ እንዲመጣ ሁኔታውን አመቻቸ የሚል ተቃውሞ አይደለም ያለው። ይህንን የብሔሮች የእኩልነት ጥያቄ በከፍተኛ ደረጃ ህዝብ በመከፋፈል እርስ በርሱ ህዝብ እንዲፋጠጥና እንዲጣላ በማድረግ ለረጅም ዘመን ስልጣን ላይ የመቆያ ዘዴ ነው ብሎ ሆን ብሎ ተንቀሳቀሰበት።
ስለዚህ እርስዎ አካሄዱና አጠቃቀሙ ተሳስቷል ነው እንጂ ጥያቄዎት ዘር፣ ሃይማኖት ልዩነት ኢትዮጵያ ውስጥ መኖሩ ህብረ ብሔራዊነቱ የሚካድ ነገር አይደለም ነው ሀሳቦት።
ያለው ሰዎች በቋንቋቸው በባህላቸው የተለየ ነገር እንደሚሰማቸው፣ በሌላ በኩል ግን እነዚህ ነገሮች በሰዎች መካከል መኖር የሚገባውን የሰለጠነ ግንኙነት ሊያበላሹ፣ ሊያደፈርሱ፣ በጋራ መኖር የማይችሉበትን አገር እስኪያፈርሱ ድረስ መሄድ የሚችሉበት ሁኔታ መኖር የለበትም፣ አይኖርም ነበረ በሚገባ። አሁን ለምሳሌ ቀላል ነገር ላቅርብልሽ። 83 ዓመተ ምህረት እኔ ከነሱ ጋር በምሰራበት ሰዓት ላይ ዛሬ ብልጽግና የተደራጀበትን የፖለቲካ አደረጃጀት ለራሱ ለኢህአዴግ በጽሁፍ ነው ያቀረብኩት። እያንዳንዱ ክልል የአንድ ህዝብ ስም እየጠራ የሚያቆመው የፓርቲ ድርጅት እዛ አካባቢ የሚኖረውን ሌላውን ህዝብ የሚያገል ነው። የትግራይ ነፃ አውጪ ድርጅት ብላችሁ ትግራይ ውስጥ ያቆማችሁት ፓርቲ እዛ አንድ ጉራጌ፣ ከምባታ ወይ ኦሮሞ፣ አማራ ቢኖር ምን ሊሰራ ይገባል? ምክንያቱም ሲጀምር ገና የትግራይ ነፃ አውጪ ድርጅት ነው የሚለው።
ወደሱ ልመጣሎት ነበር። እዚህ መጽሐፍ ላይ ለአፋኞቹ ጽፈው ከሰጧቸው ጽሁፎች መሀል አንዱ ኢህአዴግ ግንባርነቱን ትቶ ወደ አንድ ውህድ ፓርቲ እንዲሁም ስሙን ቀይሮ እንደውም የኢትዮጵያ ልማትና ዲሞክራሲ ፓርቲ እንዲሆን recommend ያደርጋሉ ወይም ይመክራሉ። እና አሁን በጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከመጡ በኋላ የተመሰረተው ብልጽግና ፓርቲ የእርሶን ምክር ተከትሎ የመጣ ነገር ነው ወይስ አጋጣሚ ነው?
እኔ አላቅም ነበረ ከግንባርነት ወደ ተዋህደ ፓርቲነት እንሂድ የሚል የራሳቸው ስብሰባ እያደረጉ ነበር እነዚህ ሰዎች እንደሰማሁት። ስለዚህ የኔ ጽሁፍ እንግዲህ እስር ቤት የኔ ጽሁፍ ይቀድማል ወይስ የነሱ proposal ይቀድማል የሚለውን ደህንነቶቹ ናቸው የሚያውቁት ያለው። ለምን እኔ ይሄንን በ2006 ተያዝኩኝ፣ በኢትዮጵያ አቆጣጠር 2006 2007 ላይ ነው የጻፍኩት ያለው። እነሱ መቼ ነው ስለ ተዋህደ ፓርቲ? ግን ይሄ ጽሁፍ እዚህ የተቀመጠው ጽሁፍ ቅድም ጀመር አድርጌልሽ እንደነበረ 83 ዓመተ ምህረት ላይ በየክልሉ ያሉትን ፓርቲዎች በክልሉ ህዝብ ስም ማቆም ሲጀምሩ ይሄ እንዴት አግላይ ሊሆን እንደሚችል፣ በአንድ ክልል ውስጥ ያሉትን ነዋሪዎች በሙሉ በፖለቲካ የማያሳትፍ እንዴት እንደሚሆን፣ ገና ከስሙ ውስጥ እንደሚያገል፣ የኦሮሞ ህዝብ ዴሞክራቲክ ድርጅት ብለሽ ስም ካቆምሽ ምን ይሰራ ብሎ ነው። ግን እኔ ያልኩት የኦሮሚያ ክልል ይባል፣ የአማራ ክልል ይባል፣ ክልል ከተባለ ክልል ውስጥ ያለውን ህዝብ በሙሉ ያሳትፋል።
እና አንድ ሀገራዊ ፓርቲ ይቋቋምና branch ይኑረው ነው ያልኩት የነበረው። ያንኑ 83 ያስቀመጥኩትን ሀሳብ ነው ከምርጫ 97 ውድቀታቸው ጋር አያይዤ አሁንም በግንባር መልኩ የምትመጡ ከሆነ ተመሳሳይ ሽንፈት ነው የሚገጥማቸው፣ የተዋሃደ ፓርቲ ያስፈልጋል የሚለውን ነገር recommend ያደረኩት። እነሱም ማጣራት ይጠይቃል ያለው ደህንነቱ ወይ ይሄንን ወስዶ ለእነሱ ሰጥቶ ከሆነ አልሞከርኩም እኔ ብዙም።
ለማወቅ አልሞከሩም? እሺ፣ እዚሁ መጽሐፎት ላይ በዘር ኢትዮጵያ ውስጥ ዘረኝነት የለም በሚል የሚከራከሩ ሰዎችን በውጭ ሀገራት የሚታየው የቀለም ልዩነት ማለታችን አይደለም፣ ዘውጌ ነው፣ ብሔር ማለት ነው ብለው ከተከራከሩ በኋላ የጻፏት አንድ አረፍተ ነገር በጣም ትኩረቴን ስባው ነበረ። እዚህ ሀገር ላይ በቀለም ብዙ ባንለያይም አልፎ አልፎ ግን ያጋጥማል። ለምሳሌ መንግስቱ ኃይለማርያም ላይ በመልካቸው የሚያሾፉ ሰዎች ነበሩ በጥቁረታቸው። ወደ ምዕራብ ወደ ደቡብ ያሉ ክልል ያሉ የሀገራችን ሰዎችም መላው የሀገሪቱ ሕዝቦች ባርነትን ቢቀምሱም እነሱ ለባርነት አንድ ተጨማሪ ነገር እንዳሟሉ ይቆጠር ነበር ብለዋል። እና ቅኝ ባልተገዛች በነፃ ሀገር እንዴት እንደዚህ አይነት ቀለማዊነት ልበለው ትርጉሙን colorism የሚሉት ፈረንጆቹ እንዴት መጣ? እንዴት ኖረ?
ምልሽ ያለው እውነቱን እንነጋገር ከተባለ እውነቱን መነጋገር ይኖርብናል። አሁን አየሽ እዚህ ፖለቲካው ብሔር ከሚለው በቋንቋ በባህል ብቻ ላይ ተመስርቶ ማንንም ያንን ቋንቋ የሚናገር ለዛ ባህል ቀረብ ያለ ዘሩ ሳይመረመር አጥንትና ደሙ ሳይቆጠር የብሔሬ አባል ነው የሚለው ነገር ቀርቶ አባትና እናቱ ማን ናቸው ይህ ሰውዬ ተብሎ ኦሮሞ ከሆኑ አዎ ኦሮሞ ነው፣ አማራ ከሆኑ አዎ አማራ ነው የሚባልበት አካሄድ የዘር ቆጠራ ነው። ስለዚህ ፖለቲካው ብሔር አይደለም ዘረኛ ሆኗል የሚል ክርክር ነው ያስቀመጥነው። ግን ይችን ለማድበስበስ እንደውም በአንድ ስብሰባም ላይ ከተፈታ በኋላ ሰምቻለሁ። በእኛ ሀገር የለም ዘረኝነት። ዘረኝነት ማለት racism ማለት ነው። Racism ማለት ደግሞ በነጭና በጥቁር መካከል በቀለም ላይ ተመስርቶ ይደረግ የነበረ የፖለቲካ አድሎ ነው አሜሪካን ሀገር የነበረው አይነት ትርጉም ሰጥተው ለመከራከር ሲሞክሩ ስላየው ነው። እንግዲህ እንዲህ አይነቱ ነገር ቀደም ብሎም ስለማውቀው ያንን ነገር እዛ የጻፍኩት። እንደዛ ማለት አይደለም። በኢትዮጵያ ዘር ምንድን ነው ስትባይ ቀለም ምንድን ነው ብሎ ጥያቄ አይደለም። ዘር ምንድን ነው? አባትና እናትህ ከየትኛው ዘር ናቸው? የትኛው አማራ ናቸው፣ ትግሬ፣ ኦሮሞ ናቸው፣ ከምባታ ነው ጥያቄው። ስለዚህ ለምን ታጭበረብሩናላችሁ ነው ያልኩት። ያለው እኛ ስለ ቀለም አይደለም ዘር ስናወራ። ይህን ግልጽ ካደረግኩ በኋላ በዘር ላይ የተመሰረተውን ነገር ግን በሀገራችን በቀለም ላይ የተመሰረተ ነገር የለም ስንል ግን በዋነኛነት የብዙ ነገሮች መግለጫ አይደለም ማለታችን ነው እንጂ በቀለም ላይ የተመሰረተ በአፍንጫ በከንፈር ቅርጽ ላይ በመቅላትና በመጥቆር ላይ የተመሰረተ አይን ያወጣ prejudice ያለው ሰውን ለይቶ የማየት ሰውን አሳንሶ የማየት ነገር ነው የነበረ ያለው። እና even በባርነቱም ወቅት እንኳን በመልካቸው ሰዎች ተለይተው በአፍንጫቸው ስስንትነት፣ ቀጥ ማለትነት፣ በከንፈራቸው ትልቅነት ተለይተው እነዚህ እውነተኛ ባሪያዎች ናቸው፣ እነዚህኛዎቹ አጋጣሚ ጊዜ ጥሏቸው ቀን ጥሏቸው ምናምን በጦርነት ተማርከው የመጡ እየተባለ በሰዎች መካከል ልዩነት የተደረገበት እና ይደረግበት የነበረበት አገር መሆኑን የድሮን ብቻ አይደለም፣ ባለንበትም ጊዜ ሰውየው ሰውን መልኩን ተመልክቶ እንዲህ አይነት ቅጽል ለመስጠት ወደኋላ የማይመለስ even በመንግስቱ ኃይለማርያም ላይ አንዳንዱ ተቃውሞ መጥፎ ሰርቷል ብቻ አይደለም፣ የራሱን የመልክ እንትን ውበትና ቅርጽ ምናምን ነገር እኔ ውብ ነኝ፣ እኔ ተገቢ የሰው መልክ አለኝ እሱ የለውም ከሚል ተነስቶ የሚቃወሙ መሀይሞችም ደንቆሮችም ያሉበት ሁኔታ እንደነበረ ነው የጻፍኩት። ያለው ደግሞ እሱ ውሸት ነው አይደለም ማለት
አይደለም? አይ እንደው ከየት እንዳመጣ ነው መገመት እንችላለን ወይ? ጥናቶች አሉ ወይ ማለት ነው። ምክንያቱም እኛ በቅኝ ግዛት አልተገዛንም፣ የጥቁር ሕዝቦች ድል ያለን ሰዎች ነን እያልን እንፎክርና ዞር ብለን ደግሞ ቀላ ያሉ ሰዎችን ከፍ እያደረግን ጠቆር ያሉ ሰዎችን እንደዚህ ካደረግን እንደው ከየት አመጣ ነው የሚለውን ለመወያየት።
በታሪክ ውስጥ ምናምን የበላይነት ያገኙት ነገስታትና መሳፍንት የነሱ የቆዳ ቀለም፣ የአፍንጫ ቅርጽ፣ የከንፈር ስስነት እነዚህ ነገሮች እንግዲህ ሁልጊዜም የተለመደ ነው። ገዢው መደብ ነው የውበት መለኪያ ሆኖ የሚመጣው። ስለዚህ በዛ የመጣ ነገር ሊሆን ይችላል ብዬ ያለው ግን አንድ ነገር መረሳት ደግሞ የሌለበት አለ። አሁን ባለው መንገድም ሄደን ቅድም እንዳለው በጭሰኝነቱም ይሁን በባርነቱም ይሁን በሌላው ነገር የሚገርም አይነት ውስብስብ ያለ ታሪክ ያለን ሰዎችም ሆነን በሌላ በኩል ቅድም ያነሳሽው አለ ለነጻነታችን ያደረግነው ትግል በነጮች ያለመገዛታችን ደግሞ በዚህ መንገድ መልካቸው ታይቶ እንኳን እዚህ አንዳንዱ ሌላ ነገር የሚላቸው ሰዎች ውጭ ሀገር በሚሄዱበት ሰዓት ላይ በኢትዮጵያዊነታቸው በሌላ ባለመገዛታቸው የተነሳ ከሰጣቸው የራስ መተማመንና ኩራት አንዳቸውም የነጭ የበታች ነኝ ብለው የማያስቡበትን ሁኔታ ደግሞ የፈጠረ የሚገርም ታሪክ ያለን ሰዎች ነን። ከየትኛውም ኢትዮጵያ ከሚባል ክልል ውስጥ ወደ ውጭ ሀገር የሚንቀሳቀስን አንድ ኢትዮጵያዊ ወስደሽ አንድ ጋናዊና አንድ ናይጄሪያዊ ወይ ኬንያዊ ጋር ብታወዳድሪው ሁለቱ የተለያዩ ፍጥረቶች ናቸው። አሁን እንግሊዝ ሀገር ኳስ አሁን ቅድም ያነሳ ነው የሚታይባቸው መጠጥ ቤቶች ምናምን ቢራ የሚሸጥባቸው ቤቶች ከአንዳንድ የአፍሪካ ጓደኞቻችን ጋር Nigerians፣ Ghanaians ጋር እንግባ እዚህ ስንላቸው እዚህማ እኛ አንገባም፣ ይሄ ነጮች ቤት ነው ነው የሚሉት ያለው። እኛ እንዲህ አይነት ነገር የለንም። ለምን 1 ሚሊዮን ነጭ አይኖርም? 1 ሚሊዮን ነጭ ቁጭ ብሎ ኳስ የሚያይበት ቦታ ላይ አንድ ኢትዮጵያ ብቻውን ቁጭ ብሎ ይታያል። በምንም አይነት ሌላው አያደርግም። ጃማይካ አይገባም፣ የጋና ተወላጅ አይገባም፣ ናይጄሪያ አይገባም። ይሄን ደግሞ ያገኘነው በሌላ በኩል በጋራ በአንድነት የውጭ ወራሪ በመመከትና ነጮችን በማሸነፋችን በሌላ በኩል ደግሞ የሰጠን ነገር አለ። ስለዚህ ይህ ሁለት ታሪካችን በአንድ በኩልም አንድ ነገር ቢኖረው በሌላ በኩል ደግሞ ሌላ ነገር የፈጠረልን ደግሞ ነገር አለና በአንድ አቅጣጫ ብቻ እንየው ነው የምልሽ።
ስለ ፍትህ ስርዓቱ በጣም አምርረው እዚህ መጽሐፍ ላይ ይጽፋሉ። ፖለቲከኞችን ብቻ ሳይሆን ምንም የማያውቁ ሰዎችን ሳይቀር በሀሰት በመወንጀልና ሕይወታቸውን እስከ መጨረሻው በማበላሸት እድሜ ልክ በማስፈረድ አምርረው ይወቅሳሉ። እና አገራችን ላይም አሁን በዚህ 2 ዓመት ለውጥ እንዳለ ባይካድም አሁንም ግን የፍትህ ስርዓቱ የሚወቅሱ የሚያማርሩ ብዙ ሰዎች አሉ። የተለያዩ ፖለቲካ መሪዎች እስር ላይ ያሉ፣ ፖሊስ ፍርድ ቤት የፈታቸውን እስረኞች አልፈታም እያለ የሚመልስባቸው ዜናዎች እንሰማለን። እና ተመሳሳይ አዙሪት ውስጥ እየተመለስን ነው ብለው ያስባሉ?
በተወሰነ ደረጃ አዙሪት ውስጥ ብዬ አልመለከትም። በተወሰነ ደረጃ ብዙ የተሻሻሉ ነገሮች አሉ ልሻለሁ። ሰው ዝም ብሎ የሆነች ትንሽ ነገር ተናገረ ተብሎ እድሜ ልክ የሚፈረድበት፣ ተወስዶ ጨለማ ሰው የማያውቀው እስር ቤት ውስጥ ተደርጎ የሚገረፍበት፣ even ቡና ቤት ቁጭ ብሎ ምናምን ነገር ቴሌቪዥን እየተመለከተ እያለ እባክሽን ይህን ፕሮግራም ወደዚያ ዙርልኝ ብሎ ሲናገር የኢህአዴግ ፕሮግራም የነበረ ከሆነ እዛ የተቀመጠው ከጎኑ ያለ ደህንነት ሰው በሰደፍ ጥርሱን ሰው የሚያወልቅበት ከተማ እንደነበረ አውቃለሁ። ጥርሱ የወለቀ ሰው ስለማቅ ነው። እና እንዲህ አይነቱ ነገር ዛሬ እዚህ የለም። በሌላ በኩል ግን ከፍትህ ስርዓቱ ጋር የተያያዘ not only ከፖለቲካ ጋር በተያያዘ ቅድም እንዳልሽው ፍርድ ቤት የወሰነውን ባለመልቀቅ ብቻ አይደለም፣ በ normal የሲቪል ፍርድ ቤት አይን ባወጣ ደረጃ ዛሬም ቢሆን despite መዓዛ አሸናፊ ኃላፊነት የወሰዱበት እንትን ጮማ የሆነ ጉዳይ ነው በእጅ የገባው የሚሉ ዳኞች አይን ባወጣ መንገድ ጉቦ የሚቀበሉ ፍትህ የሚፈነግጡ ሰዎች ያሉበት ነው። የፍትህ ስርዓቱ ገና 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 ማዕት የሚቀረው ነገር አለ። በፖለቲካ በኩል ለመጣውን ጉዳይ ቢሆን በጥንቃቄ መታየት ያለባቸው ነገሮች አሉ። እኔ አሁን as far as I'm concerned ኢትዮጵያ ውስጥ ሰላማዊና ህጋዊ በሆነ መንገድ ለመታገል የሚያስችል ሁኔታ አለ። ይሄንን ሁኔታ አንድ ሰው አልፎ ወደ አመፅ ለመሄድ ሙከራ ካደረገ መንግስት ብቻ አይደለም እኔም ራሴ deserve ያደርጋል ለሚያገኘው ነገር የሚል መደምደሚያ ላይ ነው የምደርሰው። ምክንያቱም እኔ simply ህጋዊ የሆነ ብቻ አይደለም፣ በእኔ በተለይ ታሪካዊ የሆነ ነገር ነው ማስቀመጥ ይችላል። በታሪካችን የተሰጡትን ቀዳዳዎች ተቃዋሚ የሆን ኃይሎች በደርግ ጊዜ ጀምሮ ነው ማወራልሻለሁ በሚገባ በዘዴ በብልሃት ለመጠቀም ባለመሞከር አቅማችንን ጉልበታችንን ግምት ውስጥ አስገብተን የድርጅት አቅማችንን ግምት ውስጥ አስገብተን ለመታገል ሙከራ ባለማድረጋችን የተነሳ ሁል ጊዜ ኢትዮጵያ ውስጥ በከፍተኛ ደረጃ ጥንካሬ ካለው መንግስት ጋር እሱንም ወደ አላስፈላጊ ነገር መግፋትም የእኛም አቅማችንን በሚገባ ባለማወቅም መመከት ባለመቻልም የደረስንበት ያለቅንበት አገሪቷን በበለጠ እልቂትና አዙሪት ውስጥ የጨመርንበት አካሄዳችን ያደረሰውን ጉዳት ስለምመለከት ለብዙ ወጣት ለሆኑ ተቃዋሚ ሰዎች ይህንን የታሪክ pattern አስረድቻለሁ። ምንድን ነው መቅደም? ዝግ ነው ወይ? መስራት አይቻልም ወይ በተፈጠረው ሁኔታ? አዎ ይቻላል። ስለዚህ ይሄ ከተቻለ ለምን የሰነፍ ስራ ትሰራላችሁ? እስከ ጥርሱ የታጠቀን መንግስት በምን ድርጅት ነው ልትታገሉት የምትፈልጉታል? የድርጅት ስራ ትሰሩ።
ድርጅት ማለት በፌስቡክ የሚደረግ ውጊያ አይደለም። በቀበሌ በሰብ ቀበሌ ደረጃ ወርደሽ በሚሊዮን የሚቆጠሩ ሰዎች በሀሳብና በእምነት የተሳሰረ ነገር ላይ አስቀምጠሽ አንድ ቀን አምባገነን ሆኖ space እዘጋለሁ በሚልበት ሰዓት ላይ ይህን ማድረግ አትችልም የሚል 2ና 3 ሚሊዮን ሰልፈኛ አውጥተሽ የመንግስትን አይሮፕላንና ታንክ ትርጉም ማሳጣት የሚያስችል የድርጅት አቅም መገንባት አለብሽ። ይሄንን ሳታደርጊ፣ አቅምና ጉልበት ሳይኖርሽ፣ በደንብ ሳታስቢ፣ ምንም ነገር ሳይዘጋ አመፅ ጥሪ የሚያደርግ፣ ለአመፅ የሚንቀሳቀስ፣ አመፅን ያስከተሉ ነገሮች የሚያደርጉ የፖለቲካ ድርጅቶች ሲመጡ እኔ የፈለገውን ያህል የቀድሞ መንግስታትን የምቃወም ቢሆን ከዚህም ትምህርት ተነስቼ፣ ከተከፈተውን ቀዳዳ ተነስቼ የእነዚህን ሰዎች in the name of justice ሌላ ነገርም በሚል አካሄዳቸው ትክክል ነበር ብዬ ልደግፍ የምችልበት ሁኔታ ውስጥ አይደለም ያለው።
ግን አሁንም ድረስ አንዳንድ ፖለቲከኞች በንግግሮቻቸው ብቻ ጋዜጠኞችም ጨምሮ ይታሰራሉ፣ ይፈታሉ። አሁንም እስር ላይ ያሉ ሰዎች አሉና እሱን ትክክል ማድረግ
እሱን በስነ ስርዓቱ መፈተሽ ይጠይቃል። እስር ላይ ያሉ ሰዎች ስለተናገሩ ነው እስር ቤት የገቡት። ይሄንን እንግዲህ መሰለሽ presume ማድረግ የለብንም። መንግስት ስለተናገሩ አላሰርኳቸውም ነው የሚለው። ስለተናገሩ አስሬያቸዋለሁ ቢል ወይ መናገር አይችሉም ቢል የመጀመሪያው ተቃዋሚ እኔ ነኝ። በሌላ በኩል ደግሞ ሊያሳስራቸው የሚችል ነገር አስቀምጫለሁ ካለ መረጃውን እኔ አላየሁም ያለው። እኔ መጠየቅ የሚገባኝ ነገር ምንድን ነው? አንድ፣ ያልተጓተተ ፍትህ እንዲያገኙ በፍጥነት፣ ሁለተኛ ሀቀኛ በሆነ መንገድ መረጃ መገኘትና አለመገኘቱ ተረጋግጦ መረጃ የሌለው ከሆነ መንግስት ድሮ ሲደረግ እንደነበረው concocted የሆነ ዝም ብሎ አለ አይደለም የተፈጠረ መረጃ አምጥቶ fabricate ያደረገ ሰዎች የሚያሳስርበት ሁኔታ ከሆነ ይሄንን በአስቸኳይ የምንቃወምበት ሁኔታ መፍጠር ነው።
ያንን ማድረግ የሚችሉ ተቋማት አሉን ብለው ያስባሉ አሁን ላይ?
Well፣ አሁን እንግዲህ እዚህ ሀገር ላይ አንዱ ትልቁ ችግር ነው የተመለከትኩት በ mass ሰዎች የሚታሰሩበትን ሁኔታ ስወስድ ነው። Look እንዴት አይነት ሁኔታ ውስጥ እንደገባን ቀልድ አይደለም። ሻሸመኔን ለማቃጠል ሁለት ሰዎች አይደሉም ያቃጠሉት፣ በሺ የሚቆጠሩ ሰዎች ናቸው። እነዚህ በተለያየ መንገድ እርስ በርሳቸው የተገናኙና እነማን እንደሆኑ መንግስት መረጃ ካለው ምርጫ አይኖረውም ያለው። ያንን ሁሉ ሰው የገደሉ፣ ያንን አይነት ንብረት ያወደሙ ሰዎችን በሺ ሊሰበስባቸው ይችላል። ትልቁ ችግር እዚህ ሀገር ግን 1000 ሰው ሰብስበሽ፣ እንግሊዝ ሀገርም ይደረጋል። በሺ የሚቆጠር ሰው ይሰበስባሉ አንድ demonstration ላይ ከፍተኛ ረብሻ ከተነሳ። ግን ያ መንግስት አቅም አለው። በጣም በፍጥነት በአጭር ጊዜ ውስጥ በርካታ የሆኑ አጣሪዎች፣ በርካታ የሆኑ ፍርድ ቤቶች ስላሉት 15 ቀን ባልሞላ ጊዜ ውስጥ፣ በጣም በአጭር ጊዜ ውስጥ በሙሉ አጣርቶ ምናምን ነገር በዋነኛነት ኃላፊነት ያላቸውን ሰዎች አስቀርቶ ሌሎችን ለቆ ሌሎችን ተጠያቂ ያደርጋል ያለው። እዚህ ሀገር ላይ አሁን ትልቁ ችግር ያለው በ mass ሰዎች ስትሰበስቢና ስታስሪ እዛ ውስጥ ንጹሐንም ሊኖሩ ይችላሉ፣ ወይንም አብዛኛዎቹ ወንጀለኞች ሊሆኑ ይችላሉ፣ ጥቂቶቹ የከፋ ወንጀለኞች ሊሆኑ ይችላሉ። እነዚህ ለማጣራት የሚያስችል capacity ስለሌለው ህገ መንግስቱን በጣሰ መንገድ በጅምላ እንዳሰራቸው ያስቀምጣል ያለው። ነገር ግን በሌላ በኩል ደግሞ የፈጸሙት ጠቅላላ ጥፋትና ወንጀል በዚህ መንገድ ሰብስበሽ ሳታጣሪ ልትለቂ የማትችልበት ሁኔታ ይፈጥራል። አሁን በአንድ በኩል የመብት ጥሰት፣ በሌላ በኩል የህግ ሰላምና መረጋጋትና የህግ የበላይነት ማስከበር የሚለው pressure ውስጥ የምትጣበቂበት ሁኔታ ይፈጥራል። ይሄ technical በሆነ መንገድ መንግስት ማቃለል ያለበት ነገር ነው። የፍትህ ስርዓቱ እንትኑ ብቻ አይደለም ያለው፣ ሀቀኛ በሆነ መንገድ ፍትህ ለመስጠት አቅሙ ብቻ አይደለም። ቁጥሩ በርከት ያለን ሰው ከሚገባው ቀን በላይ እስር ቤት እንዳያቆይ በሚያደርግ ደረጃ invest ማድረግ አለበት። በርካታ አጣሪዎች፣ በርካታ እንዳስፈላጊነቱ የሚሰበሰቡና የሚበተኑ ሊሆኑ ይችላሉ። ግን በፍጥነት ፍርድ መስጠት የሚችሉ ብለህ 20 ችሎት ማምጣት መቻል አለበት። በአንድ ችሎት 1000 ሰው አስኬዳለሁ ብትይ ጥፋት የሌለበትን ሰው 10 ዓመት ልታስሪ ነው። ስለዚህ ይሄንን አይነት ነገር ሁሉ መንግስት ማሰብ አለበት ያለው። በዚህ አይነት መንገድ ካልሄድንበት በስተቀር ይሄ የጥቁርና የነጭ አይነት ነገር አይደለም። አሁን ኢትዮጵያ ያለችበት ሁኔታ gray የሆነው area እየተቀላቀለ የሚሄድበት ነገር አለው። ከነበርንበት ሁኔታ ጋር ሲወዳደር ግን እኔ እዚህ ቦታ ተቀምጬ ለአንቺ አይነት አስተያየት የምሰጥበት እድል ፈጽሞ አይኖርም ነበር ባይቀየር ኖሮ። በጣም በርካታ የሆኑም ኃይሎች እዚህ ሀገር ውስጥ የሚንቀሳቀሱ እዚህ ሀገር አይገኙም ነበር። በጣም በርካታ የሆኑ ሚዲያዎችም really እኔ እስከማውቀው ድረስ በኢትዮጵያ ታሪክ በዚህ ነፃነት እንደፈለጋቸው የሚነገር አስተያየት የሚሰጡ፣ editorial የሚያቀርቡ በጣም በርካታ ሚዲያዎች አሉ። ቀደም ብሎም ቢሆን ይሄ ሌሎች ችግሮች ከመፈጠራቸው በፊት የተለያዩ ሚዲያዎች የሚሄዱበትን መንገድ ወንጀል አድርጎ መንግስት ወደ እስር አልሄደም ነበር።
በዚህ በኩል ከተመለከትሽ እኔ ዝም ብዬ እንደሌላው ሁሉ አይ ለውጥ የለም ምናምን ነገር በከፋ ሁኔታ ውስጥ ነው፣ በጨለማ ሁኔታ ውስጥ ነው ብዬ ለመናገር አልችልም። እንደዚህ አይነት ነገር ቢሆን ኖሮ እኔ ከማንም በላይ በተለይ በቀረችኝ እድሜማ ጉዳይም አይደለም። ለአሮጌ ውሻ አዲስ trick ማስተማር አይቻልም ይላሉ ፈረንጆች። እና እኔ አርጅቻለሁ። አሁን የአድርባይነት እና የሆዳምነት trick ልማር አልችልም።
ወደ ሃይማኖት ልምጣሎት፣ ረጅም ሰዓትም ተቀመጥን መሰለኝ እና እስር ቤት እንደገቡ ገጽ 58 ላይ መሰለኝ በጣም የልጆቹ ናፍቆት ህመም ምናምን ሲበዛቦት በልጅነቴ የሰማሁትን የመጽሐፍ ቅዱስ ቃል አስታወስኩ። ኢዮብ እግዜር ነሳ እግዜር ሰጠ ይላሉና ማላቀውን ጌታ ብለው ነው የገለጹት። ማላቀውን አምላክ ብለው ነው የገለጹት። ከዛ የቆዩም ደግሞ የአያቴ ይፍቱ ስራ ሚካኤል ብለው ሰንጋ ተስለዋል። ለእናቶ ለሚወዱት ገብርኤልም እንደዛውና ከእስር ከወጡ በኋላ ሃይማኖተኛ ሆኑ።
እኔ ሃይማኖተኛ ነኝ ብዬ ራሴን፣ ምክንያቱም ሃይማኖተኛ መሆን ከባድ ነገር ነው ብዬ እዛ አስቀምጫለሁ። ከሃይማኖቶች አንዱም በተለይ ከአያት ቅድመ አያቶች እምነት ባይተዋር ያደረገኝ ብዬ እዛ ያስቀመጥኩት ነገር አለ። የክርስትና እምነት እንዴት አድርጎ እንደተቋቋመ፣ ቤተክርስቲያኗ እንዴት እንደተመሰረተች፣ በምንም አይነት መንገድ በመኪና የሚፈስ በወርቅ የተንቆጠቆጠ ካባ እና ሌላ ነገር የሚያደርግ ቄስ ሃይማኖተኛ ነው የሚል እምነት የሌለኝ ሰው ነኝና በዛ ደረጃ ወርጄ እኔ ያለኝን ንብረትና ሀብት አካፍዬ ምን እንደሚለው አለው በለበስኳት ሸሚዝ ብቻ እስከምቀርበት ድረስ የሚሄድ አይነት ጥንካሬ ስለሌለኝ እና ዝም ብዬ በአፌ ሃይማኖተኛ ነኝ ብዬ ላንቺ ባወራ የሚታዘብ አምላክ ካለን ይታዘበኛልና እኔ ሃይማኖተኛ ነኝ ለማለት አልደፍርም።
Okay። ሌላው በጣም ሙስናን እንደሚጸየፉ፣ አስቸጋሪ ጊዜ ቦታዎች ላይ ሆነው ራሱ ሙስና መስራት እንደማይፈልጉ፣ በሙስና ጉዳይ ተቀባዩ ብቻ ሳይሆን ሰጪውም ነውረኛ እንደሆነ ይናገራሉና እስር ቤትም ላይ ደግሞ ምግብ ሲደፋ ለምን ይደፋል፣ በቃ እኔ እበለዋለሁ አታባክን የሚሉ ነገሮች አሉና ብክነትና ሙስናን መጥላቶ በሰንዓ ለመጓዝ አላስወሰኖትም፣ ይሄ ባህሪው ዋጋ አላስከፈሉትም ብለው ያስባሉ? ምክንያቱም $400 የድርጅት ገንዘብ ላለማባከን ነው ያቺን ውሳኔ ወስነው በየመን ኤርላይንስ የሄዱትና እንደ ደመኛ አላዩትም ይህን መልካም ባህሪውን?
ነው ጥንቃቄ ማድረግ እንደሚገባ ነው የተማርኩት እንጂ እንዲህ አይነቱ ነገር $400 አድናለሁ ብዬ ችግር ላይ ወድቄያለሁና የሚባክንን ነገር ዝም ብዬ መቀበል አለብኝ፣ ሙስናንን ቀለል አድርጌ ማየት አለብኝ የሚል አመለካከት በምንም አይነት ሊያመጣልኝ የሚችል ነገር ሆኖ አላገኘሁትም።
የሞት ፍርደኛ ነበሩ። የሰይጣን ጆሮ ይደፈንና ፍርዱ የሚፈጸም ቢሆን ኖሮ ሳላደርገው ብሎ የሚቆጮት ምን ነበር በህይወቱ?
ምን መጽሐፍ፣ እነዚህን የማስባቸውን ጽሁፎች መጻፍ ሁሌ የምፈልግ ነበረ።
ስንት መጽሐፎች ይቀሩኛል ብለው ያስባሉ?
ምልሽ የማላደርጋቸው የምትይው ነገር ነው። Of course መጽሐፍ ላይ አስቀምጬ ከሆነ ሊገሉኝ ግድግዳ አስጠግተው ጠመንጃቸውን ሊተኩሱ ቢመጡ ምንድን ነው ማስበው ብዬ ከአንድ ከሚታወቅ የላቲን አሜሪካ ጸሐፊ መጽሐፍ ጋር አያይዤ ያቀረብኩት ነገር አለ እና ያው እዛ በምቆምበት ሰዓት ላይ የሚመጡት ልጆቼ ይሆናሉ ብዬ ጽፌያለሁ። ያልሰራሁት ላልሽው ነገር ግን እኔ አሁንም ብዙም ambition የለኝም፣ ግን መጻፍ ስለምወድ በጣም ብዙ ታሪክ አለ ብዬ ስለማምን እነሱን መጽሐፎች ባለመጻፌ ያው እምልሻለሁ፣ እኔ ጉድጓድ ውስጥ ገብቼ መጽሐፌን ሰው ማንበቡንም አላውቅም። ለነገሩ እንደኔ በደንብ ሳስበው 100ም ጻፍኩ 50 ትርጉም የለውም ለተቀበረ ሰው። ግን አንዳንድ ጊዜ መጻፍ ስለምፈልግ maybe እሱ ይሆናል ማለት ነው። ከታሪክ ጋር የተያያዙ አንድ አምስት መጽሐፎች ከጻፍኩኝ ወደ ስነ ጽሁፍ ሄዳለሁ ብዬ ነው የማስበው። እድሜ ካገኘሁ ወደ ድራማ፣ ወደ ቲያትር፣ ወደ ስነ ጽሁፍ ብዙ የሚጻፍ ነገር አላት ይቺ ሀገር ብዬ ነው የማስበው።
በዚህ መጽሐፍ የመጨረሻ ገጾች ላይ ከእስር ሲፈቱ አንዲት የሚናገሯት ንግግር አለች። ዓለም እንዴት ሆና እንደምጠብቀኝ አላቅም፣ ህይወቴ በምን መንገድ እንደሚቀጥል አላቅም፣ ምን ተቀይሬ እንደምወጣ አላውቅም ይላሉ። እንግዲህ አሁን ከተፈቱት 2 ዓመት አለፈና ምን ተቀየረ? ምን ጠበቁት? ከእስር ቤት ይዘው የወጡት ቋሚ ለውጥስ ምንድን ነው?
ከእስር ቤት ብዙም የተለወጠ ነገር ይዤ አልወጣሁም። ግን በዛች አጭር ጊዜ ውስጥ ዓለም በቴክኖሎጂ መስክ የሄደበትን ርቀት በጣም ነው ያስገረመኝ። ሁለተኛ ከወጣው በኋላ ከቴክኖሎጂ ለውጥ ጋር ያለው ጉዞ ወዴት ነው የሚወስደት ይችን ዓለም?
ከ information technology ጋር የተያዘው፣ ሁለተኛ ደግሞ እንደገና ከዚህ ከባዮቴክኖሎጂ ጋር የተያዘው እድገት ወዴት ነው የሚወስዳት ይችን ዓለም የሚለው ጥያቄ ከሌላው ነገር በላይ የበለጠ እንደውም እንዳስብ ያደረገኝ ሁኔታ ተፈጥሯል። ከዛ ተነስቶ ዓለም እየገባች ያለችበትን እጅግ ፈታኝ የሆነና ፈጣን የሆነ የለውጥ ሂደት፣ የሰው ልጅ እየገባበት ያለውን አዲስ የሆነ ዘመን ግምት ውስጥ ስናስገባ ኢትዮጵያ እንደ አገር እንኳን በጎጥ ተበጣጥሰን አይደለም እንደ ብረት አንድ ሆነን ቆመን ይሄ ለሚያመጣው ዘመን ተግዳሮት መቋቋም የማንችል መሆኑን፣ በሀገራችን የሚካሄደው የጎጥና የዘር ነገር ከሚገባው በላይ የደንቆሮች ስራ እንደሆነ የተረዳሁበትን ሁኔታ ነው የፈጠረው።
አንዳንድ ሰዎች አንዳርጋቸው ከዚህ ከእስር በኋላ ንግግሮቹ በጣም ለዝበዋል፣ ሚዛናዊ ሆነዋል፣ ተቀይረዋል ይላሉ። የእስሩ effect የእስር ውጤት ነው ብለው ያምናሉ እርስዎ?
ሚዛናዊነት ጎሎኝ አያውቅም ያለው ብልሻለሁ። በጣም የባለጉ ሰዎች ካገኘሁኝ ያለው ያው ብልግናቸውን የሚመጥን ንግግር እናገራለሁኝ ያለው፣ ከሌሉ ምን አደርጋለሁ?
ለድብድብም አያንሱም መጽሐፉ ላይ እንዳየነው።
አዎ፣ ሲሳደብ ከመጣ ያው ቦክስም ገጥሜ ያለው ብልሻለሁ። መሳሪያ የያዘ ሰው አቅም ካጣሁኝ ምናምን ነገር ብልሻለሁ፣ ፈለገ እርምጃ ይወስዳል እንጂ የማይሆን ነገር ተናግሮ ወይ አድርጎ ዞር ብዬ አልሄድም። ምክንያቱም አውቃለሁኝ ያለው በአጠቃላይ ከብዙ ነገሮች ጋር ሲወዳደር የሰው ልጅ እድሜ 2 ሰከንድ እንኳን አትሆንም ያለው እና ለእሷ ተብሎ ባርነትን ወይ ውርደትን ተሸክሞ ሰው መኖር የለበትም ባይ ነኝ።
ወደ መጨረሻ ጥያቄ ልለፍ፣ እኛንም ስለሚመለከተን ስለ ኢሳት አጀማመር ሲያወሩ የድርጅት አጀንዳ አስፈጻሚ እንዳይሆን የራሱ የሆነ ነጻ editorial እንዲኖረው ተወሰነ ብለዋል እና አንደኛ እሱ ተሳክቶልናል ብለው ያስባሉ ወይ? ሁለተኛ ከሚዲያ ጋር ስለሚያያዝ እዚሁ ላይ ደርቤ ልጠይቆትና እስር ቤት ቴሌቪዥን በገባሉ ጊዜ የተወሰነ ብርቁ እስኪወጣ ካዩ በኋላ ዜናውም ቃለመጠይቁም ፕሮግራሙም በጣም አሰልቺ፣ ተደጋጋሚ፣ የጋዜጠኞቹ አቅም ማነስ የሚታይበት ሆኖ አገኘሁት ይላሉ እና አሁንስ የተቀየረ ነገር አለ ሚዲያው ላይ የሚያዩት?
ያ ከኢሳት ጋር የተያዘውን ለመጀመሪያ ለመመለስ አው እንደሱ ነው ያደረግነው። በተቻለ መጠን እዛ የሚሰሩ ጋዜጠኞች ያውቁታል። የግንቦት ሰባት ስራ አስፈጻሚ ይሁን ሌላ ሰው አንድ ቀን በሚሰሩት ፕሮግራም ውስጥ ጣልቃ ገብቶ ለምን ይሄ ተሰራጨ፣ ለምን ይሄ ሆነ ብሏቸው አያውቅም። እና በሱ ተሳክቶልናል ባይ ነኝ። አሁንም ቢሆን በዛው መንፈስ ከግንቦት ሰባት እንዲላቀቅ ተደርጎ በራሱ መንገድ እንዲሄድ የተወስኖ በራሱ editorial ነፃነት የሚሰራ ነው። ማንም የፖለቲካ ድርጅት ጋር ግንኙነት የሌለው ተቋም ሆኖ እንዲቀጥል ውሳኔው ሰጥቶ አስረክቦት ሄዷል።
አንዳንድ ሰዎች ግን ኢሳት ጥላቻን ይዘራል፣ ወደ ጽንፍ የመሄድ ባህሪ ያለው ብለው ያሟቸዋል ወይም ያሙታል ጣቢያውን።
እንግዲህ እስከማውቀው ድረስ ይህን ሊሉ የሚችሉ ወያኔዎች ናቸው። Well, of course ኢሳት editorial policy አለው። ዘረኛ የሆነ፣ ከፋፋይ የሆነ የትኛውንም የፖለቲካ አጀንዳ አያስተናግድም። Editorial policy ው ግልጽ ነው። ኢትዮጵያ የሚባል አገር ሳይኖር ምንም ነገር ሊኖር አይችልም። የብሔሮች መብት፣ የእምነትን መብት ሊከበር አይችልም። ኢትዮጵያ በሚባል አገር ክልል ውስጥ ብቻ ነው ኢትዮጵያውያን ይህን ማሟላት የሚችሉት። ሚዲያም የሚኖረው ብልጽግናም የሚመጣው አገር የሚባል ነገር። ስለዚህ የአገር ህልውና ፈተና ላይ የወደቀበት ሰዓት ስለሆነ አንዱ editorial policy ው ይህንን አገር ህልውና ጠንካራ መሰረት ላይ እንዲቀመጥ ማድረግ ነው አንዱ። ሁለተኛ የዲሞክራሲ ስርዓት ግንባታ የሀገር ህልውናን ከሚያጠናክሩት ነገሮች አንዱ ነው ብሎ ነው የሚያምነው። ለዲሞክራሲ ስርዓት ግንባታ የሚደረገውን እንቅስቃሴ በሙሉ ይደግፋል። እሱን የሚጻረሩ ነገሮች ካሉ ተጻሮ ይቆማል ያለው። ሁሉ ነገር በተደላደለበት አገር ላይ እንዳለ ሚዲያ totally ዝም ብሎ በሙሉ በሙሉ ሁሉም ነገሮች ገለልተኛ በሆነ መንገድ ሰይጣኑንም መልአኩንም በእኩልነት የሚያስተናግድ ሚዲያ አይደለም። በገለልተኝነት ስም ሰይጣኑ በሰይጣንነቱ እንዲወገዝ፣ መልአኩ በመላክነቱ እንዲወደስ አድርጎ የሚሄድ ሚዲያ ነው። ይሄ ግልጽ መሆን አለበት።
መላክና ሰይጣኑን ማን ነው የሚወስነው?
እንዳልኩሽ በሀገር ህልውናና በዲሞክራሲ ስርዓት ግንባታ ላይ ባለው አስተዋጽኦ እንገምተዋለን። ስለዚህ ይህንን በዛ መንገድ ነው የሚሄደው። በዚህ ነው ለዘረኞች አይመችም ኢሳት። Definitely አገር ለመበተን ለሚፈልጉ ሰዎች አይመችም ኢሳት። ሌላ የተቀየረ ነገር አለ ወይ ላልሽኝ፣ በሌላም interview ሰጥቻለሁኝ ያለው የመንግስት ሚዲያ የሚባል ነገር totally ከመንግስት እጅ ወጥቶ independent በሆኑ ቦርድ እና በጀቱም independent በሆነ አካል እጅ እስካልገባ ድረስ የመንግስት ሚዲያ የገዢው ፓርቲ ሚዲያ ሆኖ ነው የሚቀጥለው እና ያ ባህሪ ፊት ለፊት ተናግሬያለሁ። ዛሬም ቢሆን ኢትዮጵያ ቴሌቪዥን በብልጽግና diktat ነው operate የሚያደርገው ያስታውቃል።
እምልሻለሁ። እነሱ ካዱትም አልካዱትም ያንን እናያለን። ስለዚህ በዛ ደረጃ መቀየር አለበት። በተወሰነ ደረጃ የሚቀርቡ ፕሮግራሞች ላይ የተለያዩ አስተያየቶች መቅረብ ጀምረዋል። ግን ያ በምንም አይነት መንገድ ነፃና ገለልተኛ የሆነ ሚዲያ ነው ብለው ሊነግሩ እንደሚፈልጉት ግን አይደለም። ሌሎችም ሚዲያዎች ተመሳሳይ በሆነ መንገድ ነው የሚሄዱት ያለው። ይሄ ብልጽግና እንበለው እንጂ ተቋቁሞ የነበሩ ከዘር ጋር ግንኙነት የነበራቸው ሚዲያዎች በሙሉ አንድን ዘር center አድርገው ከዛ ዘር ጋር affiliated የሆነውን የፖለቲካ ፓርቲ በዋነኛነት አጀንዳዎች የሚገፉ ሚዲያዎች ነው የሆኑት። ስለዚህ ብልጽግና ብቻውን ማወገዝም አትችይም። ተቃዋሚ ነኝ ብሎ የሚያቆሟቸው ሚዲያዎች በሙሉ ተመሳሳይ ስራ ነው የሚሰሩት ያለው። ይሄ ያለንበት የባህል፣ የኢኮኖሚ፣ የማህበራዊ development እድገት ደረጃ ውሱንነት ያመጣው ነገር ነው። በሂደት እናልፈዋለን ብዬ ነው የማስበው።
ጥሪያችንን አክብረው እዚህ ድረስ ስለመጡ እጅግ አድርጌ አመሰግናለሁ። ቀረ የሚሉት ነገር ካለ ማስተላለፍ ይችላሉ።
ምን የቀረ ነገር አለ? ሁሉን ነገር ዳሰነዋል።
እሺ፣ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በእኔም በተመልካቾቼም ስም።
Thank you.